ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚዲያ ዳሰሳ ዝግጅታችን ጀምሯል። የዛሬውን ዝግጅት በማቅረብ ብሩክ ያሬድና ከተማ ኃይለማርያም አብረናችሁ ቆይታ የምናደርግ ይሆናል። የምናነሳቸው ርዕሰ ጉዳዮች ከሀገር ውስጥ እንዲሁም ከዓለም አቀፍ ጉዳዮች ላይ የመራረጥናቸውን እና በዓለም አቀፍም ሆነ በሀገር ውስጥ ሚዲያ የቀደምት ትኩረት የሰጣቸውን ጉዳዮች ነው የምናተኩረው። የቀዳሚ የሚሆነው ጉዳይ ከተማ እንግዲህ ሰሞኑን በሳምንታት በፊት በዚህ በኦሮሚያና በኢትዮጵያ ሶማሌ የድንበር አዋሳኞች አካባቢ የተነሳው ግጭት ወደ ሌሎችም ተስፋፍቶ ነበር። ከዚህ አንጻር እንግዲህ ሁለቱም የክልል ርዕሳነ መስተዳድሮች በጋራ መግለጫ ሰጥተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ደግሞ የሁለቱንም ሀገር ሽማግሌዎች በጽህፈት ቤታቸው ተቀብለው ውይይት አድርገው ነበርና ችግሩን በዘላቂነት ለመፍታት በሚቻልባቸው ጉዳዮች ላይ ምክክር አድርገዋል። በእነዚህ በመግለጫውም ሆነ በምክክሩ ላይ የተነሳው ዋና ነጥብ ይህ ግጭት የሁለቱን ሕዝቦች ማንነት የሚወክል አይደለም። በታሪክም በተለያየ ጉዳይም በጣም ቅርበት ያላቸው ህዝቦች ናቸው። ረጅም የወሰንም የሚጋሩ ናቸው። በኢትዮጵያ ሶማሌና በኦሮሚያ መካከል ያለው የወሰኑ ረዘም ያለ ነው። በጣም የተጎራበቱ ህዝቦች ናቸው። በባህልም አንድ ናቸው። እንደውም አንድ አባት በዚህ ላይ ሲናገሩ ከጠቅላይ ሚኒስትሩ ጋር በነበረው ውይይት ላይ በቋንቋም ረገድ ከ40% የሚሆነውን ቋንቋ ከኦሮሚያና የሶማሊኛ ቋንቋ የተወራረሱ ናቸው በሚል አስቀምጠውታል። ምን ያህል የጠበቀ ግንኙነት እንዳላቸው በትዳርም በሌሎችም ማህበራዊ ዝምድና የተሳሰረ ነው። ስለዚህ አሁን የተፈጠረው ግጭት የእኛን ማንነት ወይም የቀደመ ባህላችንን የሚወክል አይደለም በሚል ነበር ሀሳብ ሲያነሱ የነበረው።
አዎ፣ እንግዲህ አዲስ ዘመንም ይህንኑ ጉዳይ ለንባብ አብቅቶ ነበረ። የተፈጠረው ችግር የኦሮሞና የኢትዮጵያ ሶማሌ ህዝቦች ባህልና ታሪክ የማይወክል ነው በሚል ርዕስ ስር ነበር ያስቀመጠው። ቀደም ሲል እንዳልከው እንግዲህ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ከሁለቱም ክልሎች የተገኙ የአገር ሽማግሌዎች ውይይት አካሂደው ነበር። የአገር ሽማግሌዎቹም እንደገለጹት በኢቢሲ በዜና ወጃችንም አቅርበነው ነበር ካሁን ቀደምና ሁለቱ ህዝቦች የተዋለዱ አብረው የሚኖሩ በቋንቋ በባህልም በብዙ ነገር የተቀራረቡ ህዝቦች ናቸውና ይሄ ነገር ህዝቡን የማይወክል ሆኖ ሌሎች ጉዳዩን በማባባስ ጥቅም የሚፈልጉ ኃይሎች ካሉ ይሄን መንግስትም እኛም ሽማግሌዎች ሆኖ የአካባቢ ማህበረሰብ በማጋለጥ በኩል ሰፊ እርምጃ መውሰድ አለብን ብለዋል። ከዚህ ጋር ተያይዞ እንግዲህ በመግባባት ካበቃ በኋላ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ውስጥ እጃቸው ያሉባቸው አካላት በሙሉ በህግ እንደሚጠየቁ የገለጹበት ሁኔታ ነው ያለው። የሁለቱም ክልሎች ፕሬዚደንቶቹም ከዚህ ጋር ተያይዞ በጋራ እንደሚሰሩ ተገልጿል። ሌላው እንግዲህ የተጎዱትንም ወደ ቀያቸው የመመለስና መልሶ የማቋቋም አሁን ባሉበትም ድጋፍ የማድረግ ስራ በስፋት እየተሰራ መሆኑን አዲስ ዘመንም አስነብበዋል።
አዎ፣ በሁለቱ አዋሳኝ አካባቢዎችም የኢትዮጵያ የኢፌዴሪ መከላከያ ሰራዊት እንዲገባና የፌዴራል መከላከያ ሰራዊት አካባቢው እንዲያረጋጋ እንዲሁም በዋና ዋና መስመሮች ላይም እንዲሁ የመከላከያ ሰራዊት እንዲገባ ተደርጓል። በዚህም አንጻራዊ መረጋጋትና ሰላም እንዲሰፍን ለማድረግ ጥረቶች እየተደረጉ ነው። በዚህም ለውጦች እየመጡ ነው። በነገራችን ላይ እዛው አካባቢ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሪፖርተር ይገኛልና ስለ ሁኔታውም እንዲሁ በተደጋጋሚ ሲያነሳ ነበር። የተፈናቀሉትም ሰዎችና በሁለቱም አካባቢዎች ያሉት ማለት ነው የሚገልጹትም ነገር ይሄ የእኛን ማንነት የሚገልጽ አይደለም፣ ስለዚህ ወደፊትም አንድ ህዝቦች ነን የሚለውን ሀሳብ በደንብ አጠንክረው ነበር ሲገልጹ የነበረው። ከዚያ በተጨማሪ ደግሞ አሁን እየተደረገላቸው ያለው ድጋፍ ጥሩ ነው፣ ነገር ግን በዘለቄታነት ወደ ቀደመ ህይወታቸው እንዲመለሱ እንደሚፈልጉ ገልጸዋል። የሁለቱ ርዕሳነ መስተዳድሮች ማለት የክልሎቹ ርዕሳነ መስተዳድሮች በጋራ በሰጡት መግለጫም መጀመሪያ ልክ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳደረጉት ሀዘናቸውን ነው የገለጹት። ምክንያቱም የሰው ህይወት ጠፍቷል፣ ንብረት ወድሟል። ስለዚህ በዚህ የተሰማቸውን ሀዘን ከገለጹ በኋላ ግን በቀጣይ እነዚህ ዜጎችን ለማቋቋምና የቀደመ ህይወታቸውን እንዲኖሩ ለማድረግ ድጋፍ እንደሚያደርጉ እና ለዚህም እንደሚሰሩ ነው የገለጹት። ስለዚህ በጋራ በመተባበር እንደሚሰራ ተገልጿል። የአደጋ ዝግጁነት ኮሚሽንም የዚህን ሀሳብ የሚያጠናክር ነገር ነው ያደረገው። የተፈናቀሉትን ወገኖች ለመደገፍ እንደሚሰራ ነው ሲገልጽ የነበረው። የተለያዩ የሀገር ውስጥ መገናኛ ብዙኃንም ለዚህ ጉዳይ ትኩረት ሰጥተው ዘግበዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ ቀደም ሲል ስልህ እንደነበረው ሪፖርተር በስፍራው ልኮ በአካባቢ ያለውን ተጨባጭ ሁኔታ ለህብረተሰቡ እያደረሰ ነው የሚገኘው። እንግዲህ ሰላምና መረጋጋቱ ከቀን ወደ ቀን ለውጦች እንዳሉበት ነው ዘገባዎች እያመለከቱ የሚገኘው። ወደ ሁለተኛው ርዕሰ ጉዳያችን ስናልፍ ከዚህ ከአማራ ክልል ውስጥ ካሉ የቅማንት የማንነት ጥያቄ እንግዲህ ምላሽ አግኝቷል። ምላሹ ከተገኘ በኋላ እንደ ዞን በሚዋቀሩበት ጊዜ ውስጥ ግን ወደ 8 የሚደርሱ ቀበሌዎች ላይ ወዴት እንደሚጠቃለሉ ራሱ ህዝቡ እንዲወስን፣ ህዝበ ውሳኔ እንዲካሄድ የፌዴሬሽን ምክር ቤት ባዘዘው መሰረት ባለፈው እሁድ ይህ ተካሂዷል። በ24 በ8 ቀበሌዎች በ24 የምርጫ ጣቢያዎች ነው የተካሄደው። በዚህ የምርጫ ሂደት ውስጥ 23 ሺህ ሰዎች ተመዝግበው ነበር። ከዚያ ውስጥ 20,824 በሚሆኑት ድምጽ መስጠታቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ማስታወቁን የተለያዩ መገናኛ ብዙኃን እየዘገቡ የሚገኘው።
አዎ፣ የመስከረም 7ቱን ህዝበ ውሳኔ ብሎ ነው አዲስ ዘመን ለንባብ ያበቃውና ከዚህ ጋር ተያይዞ አንተ እንዳልከው ወዴት መሆን አለበት የሚለውን ነገር በድምጽ ተሰጥቷል። አሁን ይህን ደግሞ ያስፈጸመው የኢትዮጵያ ብሔራዊ ምርጫ ቦርድ ነው። ምርጫ ቦርድ ያው ገለልተኛ በመሆኑ ሁኔታውን እንደዚህ አይነት ነገር ጥያቄዎች ሲነሱ ድምጽ እንዲሰጥ ያደርጋል። ያ ድምጽ ተወስዷል። ቀጥሎ የሚላከው
ሪፖርተር ስለዚህ ጉዳይ በዘገበው ላይ እንደ ተጨማሪ አሁን ስለ ገለልተኝነት ስታነሳ ነው፣ የምርጫ አስፈጻሚዎች ራሱ ከአዲስ አበባ፣ ከደቡብ ክልል፣ ከኦሮሚያ፣ ከሌሎች ክልሎች እንዲመጡ ተደርጓል እና የምርጫ ውስጥ የመሳተፍ አቅም ያላቸው ከዚህ በፊት በትልልቅ የሀገራዊ ምርጫዎች ውስጥ ተሳትፎ የነበራቸው አስፈጻሚዎችን መመደቡን የገለጸው።
አሁን የምሱን ልገልጽ ስል ነው የቀጠልከው። ጥሩ። ለማንኛውም ግን አሁን ውጤቱ በቀጣይ ለፌዴሬሽን ምክር ቤት ተልኮ ምንድን ነው አለ የሚለው ነገር የሚገለጽ ይሆናል። እንደዚሁ አዎ፣ ቀጠሮ ተይዟል።
መስከረም 15 መሰለኝ ቀጠሮ የተያዘው።
Already ያ ነገር ምንድን ነው የሚለውን ነገር አሁን መስከረም 7 ህዝበ ውሳኔ ተሰጥቷል። ከውሳኔው በኋላ እንግዲህ የሚመለከታቸው አካላት ምንድን ነው የሚለውን ይፋ ያደርጋሉ። እንግዲህ በዚህ በሚዲያ ዳሰሳም በሌሎች ወጃዎቻችን መረጃውን የምናቀብል ይሆናል። ወደ ሌላ ዓለም አቀፍ ርዕሰ ጉዳይ እንለፍ።
እንግዲህ ዓለም አቀፍ ትኩረቱን ላይ ስንመለስ የሁሉም መገናኛ ብዙኃን በተለይ በዓለም አቀፍ ደረጃ ያሉት የእኛም የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ኒውዮርክ ላይ ናቸው ማለት ይቻላል። ከኒውዮርክም የቀጥታ ስርጭትም በሪፖርተሮቻችን አማካኝነት እያስተላለፍን ነው የምንገኘው። በዋናነት ትኩረቱ እንግዲህ 72ኛው የተባበሩት መንግስታት ጉባኤ እየተካሄደ ነው። በዚህ ጉባኤ ላይ እንግዲህ የሚጠበቁ ቀዳሚ ተናጋሪዎች ነበሩ። አንደኛው አንቶኒዮ ጉተሬዝ ናቸው። ከባንኪሙን የመጀመሪያ ስልጣናቸውን ከተረከቡ በኋላ የመጀመሪያቸው ንግግር ስለሆነ፣ ሌላው እንግዲህ በቆዩባቸው 9 በሚሆኑ ወራት ውስጥ በጣም ብዙ አወዛጋቢ ንግግሮችን በማድረግ የሚታወቁትና ተግባራቸውም አንዳንድ የሚያሳልፉትም ውሳኔ አወዛጋቢ የሆነው ዶናልድ ትራምፕም በዚህ የመክፈቻ ንግግር እንደሚያደርጉ ይጠበቅ ነበርና በመክፈቻ ንግግራቸውም ያው እንደተለመደው አንዳንድ ወጣ ያሉ ንግግሮችን ሲያካሂዱ ነበር። የአንቶኒዮ ጉቴሬዝን ስናስቀድም አንቶኒዮ ጉቴሬዝ ንግግራቸውን ሲጀምሩ ዘጋርዲያን ይዞት በወጣው ዘገባ አዲስ ነገር ይዤላችሁ አልመጣሁም ወይም ጥሩ ነገር የለም ዓለም ላይ፣ አሁንም የኒኩለር ስጋት፣
ረሃብ፣ ጦርነት።
የአየር ጸባይ ለውጥ፣ ስደት፣ አሁንም መቆሚያ ያጡ ግጭቶች እንደ ሶሪያ ያሉ፣ እንደ የመን ያሉ፣ አሁንም የፖለቲካ አስተሳሰብ ይሄ ግለኝነት የሰፈነበት የፖለቲካ አስተሳሰብ፣ ስደት አሁንም ተግዳሮቶቻችን ሆነው ይዘልቃሉ። ስለዚህ የተባበሩት መንግስታት እነዚህን ተግዳሮቶች ከዓለም መሪዎች ጋር በመሆን በጋራ ለመወጣት እየሰራ ነው። ነገር ግን በዚህ ሰዓት አንድ ሆነን እንደ አንድ አስበን እንደ አንድ መተግበር ይገባናል የሚል ነበር ሀሳብ ያነሱት።
አዎ፣ እንግዲህ ይሄን ይበሉ እንጂ የመንግስታቱ ድርጅት አሁንም በተለይ የጸረ ሽብር ዘመቻ ላይ በቁርጠኝነት ይሰራል ሲሉ ነው አክለው ንግግራቸውን የቀጠሉት። የዓለም ማህበረሰብ ክፍሎች እንደ ፖለቲከኛ፣ የሃይማኖት ተቋማት፣ የሲቪል ማህበራት በሙሉ አሁን ችግር ነው ብለን ያስቀመጥናቸውን የለየናቸውን ነገሮች በጋራ ሆነን መስራት አለብን ሲሉ የገለጹበት ነው ያለው። እንግዲህ የሰብአዊ መብት ጥሰትም አሁን ላይ በዓለም ላይ ትልቁ ነገር ነውና ይህንንም በማሳካት በኩል ተቋሙ ወይ እሳቸው የሚመሩት የተባበሩት መንግስታት ድርጅት ትልቅ ድርሻ አለው። ይህን ለመፈጸም ደግሞ የዓለም ሀገራት መሪዎች ሁሉም ሊረባረብ ይገባል ብለዋል። እንግዲህ ከአዲሱ ተሃድሶ ጋር የተባበሩት መንግስታት ድርጅት ይሰራቸው ከነበረ ወይም ሪፎርም ብለው አሁን ካመጧቸው አዳዲስ ጉዳዮች ጋር በተያያዘ መስራት አለብን ብለዋል።
አዎ፣ ማሻሻያዎች እያደረገ ነው።
አሁን የኒኩሌርን ስጋት ነው የዓለማችን ትልቁ ብለው ያስቀመጡት፣ ጸረ ሽብር ነው። ከዚህ ጋር ተያይዞ ሰብአዊ ጥሰት ነው እና የወጣቶች ስራ አጥነትም ጨምሮ በርካታ ጉዳዮች በዓለም ላይ መለወጥ አለባቸው የሚል ነው። ለዚህ ቁርጠኝነት እንሰራለን የሚል ነው። ይህን ተከትሎ እንግዲህ አነጋጋሪ ነገር የተናገሩት የአንቶኒዮ ጉተሬዝን ንግግር ተከትሎ ደግሞ ስለ ተቋሙ የለውጥ ሀሳብና አጠቃላይ በመክፈቻው ላይ የሚገኙት ድግሱን ያዘጋጀው ኒውዮርክ ነው አይደል? የአሜሪካው መሪ እኮ ነው እኮ አልኩ ስለሆነ ዶናልድ
በነገራችን ላይ ያው መቀመጫው የተባበሩት መንግስታት ኒውዮርክ ስለሆነ እንጂ አሜሪካ ያን ያህል የጎላ ድርሻ የላትም ሊባል ባይችልም ግን ዋናው መቀመጫ ኒውዮርክ ስለሆነ በየዓመቱ ኒውዮርክ መካሄዱ ልክ የአፍሪካ ህብረት አዲስ አበባ ውስጥ እንደሚካሄደው ማለት ነው።
አዎ እሺ እንደሚካሄደው እኮ ያው የምታስተናግደው ሀገር እሷው ስለሆነች የእሷው ሀገር መሪ ናቸው።
እሷ ናት።
እንግዲህ ዶናልድ ትራምፕም እንደ አንቶኒዮ ጉተሬስ በአሜሪካ መሪዎች መካከል አነጋጋሪ ጉዳዮችን በማንሳት ይታወቃሉ። አስገራሚ ነገር በማለት ነው ንግግራቸውን የጀመሩት። በዋናነት ግን የዚህ የተሃድሶንም ጉዳይ ተመልክቶ ያሉት ነገር አለ። በተለይ እንዴት መቀየር እንዳለበት የተባበሩት መንግስታት ድርጅት።
ትክክል ነው። አዎ፣ እንግዲህ ትልቁን በጀት የምትሸፍነው አሜሪካ ናት፣ ቀደም ሲል እንዳልነው፣ እንደገናም ደግሞ መቀመጫውን በዚያ ነው። ነገር ግን እዛ ላይ የተነሳው አንዱ ጭብጥ ምንድን ነው ማለት እንችላለን፣ በጎንዮሽ ንግግር ነው። ይሄን የሪፎርሙን አስመልክቶ ቀደም ሲል የተካሄዱ የመሪዎች የተሳተፉበት ስብሰባ ነበር። በዚህ ስብሰባ ላይ ያነሱት አንዱ ጭብጥ ምንድን ነው? የተባበሩት መንግስታት እየሰራቸው ያሉት ጥሩ ነገሮች አሉ። ነገር ግን ባለው ቢሮክራሲና በሚወስደው በጀት ልክ ግን ውጤታማ ስራዎች እየሰራ አይደለም። ስለዚህ እነዚህን ውጤታማ ስራዎች እንዲሰራ ድጋፍ ልናደርግለት ይገባል የሚል ነገር ተነጋግረው ነበር። በዋናው ንግግራቸው ግን ያው ወዳጆቻቸውን አሞግሰው በጣም ደግሞ ጠላቶቻቸው ላይ ወይም ደግሞ በሳቸው አመለካከት
ክፉ ያሏቸው እንደ ኢራን እና ሰሜን ኮሪያ የመሳሰሉትን።
የማይፈልጓቸው ላይ ሰሜን ኮሪያ ላይ የማይሆን አንዳንዱም ጠንከር ያለ ቃል ተናግሯል። ለድርድር አማራጮች አሉ፣ ነገር ግን ካልሆነ ከምድረ ገጽ እናጠፋታለን ያሉት ሰሜን ኮሪያን፣ የኪም ጆንግ አን መንግስትንም በራሱ ላይ አጥፍቶ መጥፋት እያከናወነ ያለ መንግስት በሚል ገልጸውታል።
ሰሜን ኮሪያ።
ኢራንንም እንዲሁ ተችተዋል። እንዲሁም ደግሞ የቬኔዙዌላ ፕሬዝዳንትንም ተችተዋል። በአጠቃላይ የአምባገነን ያሏቸውንና ከኒውክሌር ጋር ግንኙነት ያላቸው መንግስታት በጣም ተችተዋል። ሌሎቹን ደግሞ እንደ እስራኤል ያሉትን አወድሰዋል። ለዚህ ነው ኔታንያሁ በጣም በህይወቴ ትልቁ ንግግር የሰማሁበት ነው በሚል ያደነቁት። ለ47 ደቂቃ ነው የፈጀው ንግግራቸው። በዚህ ረጅም ሰዓት ደቂቃዎች በፈጀው ንግግራቸው አብዛኛው ግን ለዓለም ሰላም አንድነት ከሚደረገው ንግግር ጋር የማይገናኝ፣ ምናልባትም የተባበሩት መንግስታት ከሚሰብከው ይሄ በጋራ በአንድነት ከሚለው ይልቅ አሁንም እሳቸው ለምርጫ ያበቃቸውን American first የሚለውን መርህ ይዘው አሁንም ሁሉም ለሀገሩ የበላይነትና ሉዓላዊነት ነው መስራት ያለበት፣ ሌላ ሁሉ ትርፍ ነው አይነት መልእክት ማስተላለፋቸው በብዙ ዘንድ ትችት እያስተናገደ ነው።
አዎ፣ የመገናኛ ብዙኃንም ይህን ትችት እየተቀባበሉት ነው። እነ ሲኤንኤን፣ ፎክስ ኒውስ፣ ሌሎች ዓለም አቀፍ አልጀዚራን ጨምሮ ሌሎች በርካታ የመገናኛ ብዙኃን በእሳቸው ንግግር ላይ ያሏቸው ጉዳዮች አሉ። በተለይ እሳቸው ሰሜን ኮሪያና ኢራንን ሲያወግዙ ሩሲያና ቻይናን ያሞገሱበት ሁኔታ አለ። የሚወዱትን ማሞገስ በሌላ አንጻር የሚመጡትን የመንቀፍና የእሳቸው አምባገነናዊ ንግግር ነው በመድረኩ የታየው የሚሉ ትችቶች በተለያዩ የመገናኛ ብዙኃን የቀረበበት ሂደት ነበረ። በአጠቃላይ ግን ሲታይ ዶናልድ ትራምፕ ምንድነው አሜሪካ ቀዳሚ ነች፣ ለአሜሪካ ወጣቶች የስራ እድል ፈጥሬያለሁ ሲል በመጀመሪያ ንግግራቸው ስለ ሀገራቸው የሰሩትን በመናገር ነው ቀጥለው ወደ ዓለም አቀፍ ንግግር የሄዱት። ግን የተጋጩ ነገሮች ዓለም በ globalization ውስጥ ባለችበት ሁኔታ ውስጥ ሆኖ አንዱ በዚህ አንዱ በሌላ የሚል የሚናገሯቸው ንግግሮች ያን ያህል ረጅም ቢሆኑም ትንሽ አወዛጋቢ እንደነበሩ የተለያዩ የመገናኛ ብዙኃን የዘገበበት ሁኔታ ነው ያለው።
አዎ፣ አንቶኒዮ ጉተሬዝም አንዱ የ political ideology ችግር ይገጥመናል ያሉት እና ያነሱት የነበረው የዚህ የ populism የምንለው ወይም ደግሞ ጽንፈኛ ብሔርተኝነት እየተባለ የሚገለጸውን ነበር። በእንግዲህ ማሪ ለፔን ፈረንሳይ ላይ እንዲሁም ቢያሸንፉ ኖሮ ልክ እንደ ዶናልድ ትራምፕ አይነት ሀሳብ የሚያቀነቅኑ ነበር። ሌሎቹም እንግዲህ አውሮፓ ውስጥ ብቅ ብቅ እያሉ ስደተኛ መጤን ጠል ወይም ስደተኞችን የማይቀበሉ፣ ስለ ሀገርና ስለ ሀገር ብቻ የሚያወሩ ነበሩና ከነዚህ ጉዳዮች አንጻር በተያያዘ የዶናልድ ትራምፕ ንግግር ያንኑ ነገር የሚያንጸባርቅ መሆኑ ከአንቶኒዮ ጉቴሬስ ጋር ገጥሟል።
አለመቀበል
በአንድነት እንስራ ይላሉ እሳቸው። እኛው ደግሞ መጀመሪያ ስለ ሀገርና ስለ ሉዓላዊነት ነው ክብር መስጠት ያለብን ይላሉ። አንዳንድ ሀገራትን ደግሞ አልፎ ተርፎ የዘለፉበት የኒውክሌር ስምምነቱንም አሜሪካ በተለይ ከስድስትዮሽ ስምምነት ከኒውክሌር ከሰሜን ከኢራን ጋር የተፈረመውን ልክ እንደ ታሪካዊ ስህተት መቁጠራቸው እንደ አንድ ክፍተት እየታየ ነው።
ኢራን ጋር።
ይሄ ውዝግብ እንግዲህ ለቀጣይ ሳምንታትም የሚዘልቅ ነው የሚሆነው። የዛሬው የሚዲያ ዳሰሳ ዝግጅታችን ይህንን ይመስላል። የተባበሩት መንግስታት ቀጣይ ጉዳዮች ላይ ምን አይነት ሀሳቦች ይሰጥ ይሆናል? ጠቅላይ ሚኒስትር ኃይለማርያም ደሳለኝም በዚህ ጉባኤ ላይ ሀሳብ ይሰጣሉ ተብሎ ይጠበቃል። ቀደም ሲልም ከጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ጋር ተወያይተው በአፍሪካና በጃፓን ግንኙነት ላይ የተሻሉ ሀሳቦችን አራምደዋል። በተለይ ጃፓን ከአፍሪካ ጋር በጥምረት ለመስራት የመጀመሪያውን ጉዞ እንድታጠናክርም ጠይቀዋል። እኒህና መሰል ጉዳዮችን በሌላ የሚዲያ ዳሰሳ ዝግጅታችን የምንመለስበት ይሆናል። ለዛሬው ግን ብሩክ ያሬድና ከተማ ኃይለማርያም ከመላው የስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አድርገናል። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።